ሰላም ጤና ይስጥልን። የአዲስ ኒውስ ዩቲዩብ ቻናል ቤተሰቦች፣ በያላችሁበት ሰላምታችን ይድረስ። የተለያዩ የሀገር ውስጥ ዜናዎችን ይዘንላችሁ ቀርበናል። በቆይታችን በዛሬው ዕለት ጠቅላይ ሚኒስትር አብይ አህመድ በሕዝብ ተወካዮች ምክር ቤት ተገኝተው ከህወሓት ጋር እየተካሄደ ያለውን ድርድር በተመለከተ የሰጡትን ማብራሪያ የተመለከተ መረጃ በቀዳሚነት ወደ እናንተ አደርሳለሁ። በሌላ በኩል በዛሬው ዕለት በጋምቤላ ከተማና ደንቢዶሎ ከተማ ስለነበረው እንዲሁም የንጹሐን ሕይወት ስለቀጠፈው ግጭት የወጣውን አዲስ መረጃም ወደ እናንተ የማደርስ ይሆናል። የጋዜጠኛ ተመስገን ደሳለኝ፣ መዓዛ መሐመድ እና ሰሎሞን ሽሙዬ የፍርድ ቤት ውሎም የተመለከቱ መረጃዎችን ወደ እናንተ አደርሳለሁ። እስከ መጨረሻው አብራችሁን እንድትቆዩ እየጋበዝኩኝ፣ ለቻናላችን አዲስ የሆናችሁ ቻናላችንን subscribe ማድረግ አትርሱ። ወደ ቀዳሚው ዜና አልፋለሁም። በኢትዮጵያ ሰላምን ለማምጣት የሚያስችል ኮሚቴ መቋቋሙን ጠቅላይ ሚኒስትር አብይ አህመድ ገልጸዋል። ጠቅላይ ሚኒስትሩ ለሕዝብ ተወካዮች ምክር ቤት አባላት በሰጡት ምላሽ ከህወሓት ጋር ለመደራደር ኮሚቴ ተቋቁሞ አስፈላጊ ሁኔታዎች እየተደረጉ ነው ብለዋል። ጠቅላይ ሚኒስትሩ እንዳሉት አሁን ላይ ሰላምን ለማምጣት በምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን የሚመራ ኮሚቴ መቋቋሙን አስታውቀዋል። ጠቅላይ ሚኒስትሩ ከህወሓት ጋር ወደ ጦርነት እየገባ ነው፣ በይፋ ነው፣ ድርድሩም የሚካሄደው በይፋ ነው ብለዋል። ህወሓት የአማራ ብቻ ሳይሆን የኢትዮጵያ ጠላት እንደሆነ ያነሱት ጠቅላይ ሚኒስትሩ ሰላምን ለማምጣት የምንደብቅበት ምክንያት የለምም ብለዋል። ከህወሓት ጋር ንግግር ሲጀመር ይፋ እንደሚደረግ ያነሱት ጠቅላይ ሚኒስትር አብይ ኮሚቴው ያዘጋጀውን በሚመለከት በ2 ሳምንት ውስጥ ይፋ እንደሚያደርግ አንስተዋል። ከህወሓት ጋር ድርድር የሚደረገው የምንፈልጋቸው ሲሟሉ ነው ያሉት ጠቅላይ ሚኒስትሩ በመንግስት ወገን ሰላም ስለተፈለገ ብቻ ግን ሰላም ሊመጣ እንደማይችል ገልጸዋል። ጠቅላይ ሚኒስትር አብይ አህመድ ዛሬ በህዝብ ተወካዮች ምክር ቤት ቀርበው ከምክር ቤቱ አባላት ለተነሱላቸው ጥያቄዎች ምላሽ ሰጥተዋል። ወደ ቀጣዩ ዜና ሳልፍ በዛሬው ዕለት በጋምቤላ ከተማ የተኩስ ልውውጥ መንግስት አሸባሪ ባለው ሸኔ ወታደሮችና የጋምቤላ ነጻነት ግንባር መካከል መሆኑን ክልሉ ገልጿል። በከተማዋ ከጠዋቱ 12 ሰዓት ከ30 ጀምሮ ያለማቋረጥ ለረጅም ሰዓት የተኩስ ልውውጥ ሲደረግ እንደነበር አስታውሶ በአሁኑ ሰዓት ተቆርጠው የቀሩ የቡድኑ አባላትን የማጥራት ስራ እየተከናወነ መሆኑንም አስረድቷል። ክልሉ የመንግስት የጸጥታ ኃይል ባካሄደው ብርቱ ትግል ከተማዋን በከፊል ነፃ ማውጣት ተችሏል ብሏል። አክሎም በተወሰደው እርምጃ በታጣቂ ቡድኑ ላይ ከፍተኛ ሰብአዊና ቁሳዊ ኪሳራ ደርሷል ሲል አመልክቷል። ታጣቂ ቡድኑን ሙሉ በሙሉ ለመደምሰስ በመንግስት ጸጥታ አካላት እየተወሰደ ያለው የማያዳግም እርምጃም ተጠናክሮ ይቀጥላል ሲልም የክልሉ አስተዳደር አስታውቋል። በሌላ በኩል በደምቢዶሎ ከተማ ከማለዳው 12 ሰዓት ጀምሮ ከባድ የተባለ የተኩስ ልውውጥ እንደነበር ለማወቅ ተችሏል። የተኩስ ልውውጡ መንግስት ሽብርተኛ ብሎ በህዝብ ተወካዮች ምክር ቤት የፈረጀው ሸኔና በመንግስት ኃይል መካከል ነው ብለዋል። ነዋሪው በከፍተኛ ስጋት ውስጥ ሲሆን ማንም ከቤቱ እየወጣ እንዳልሆነና ታጣቂዎቹ እስረኞችን ማስለቀቃቸውንም እንደሰሙ የአዲስ ኒውስ ዩቲዩብ ቻናል ምንጮች ገልጸዋል። በመጨረሻም የጋዜጠኛ ተመስገን ደሳለኝን ጉዳይ የያዘው የአዲስ አበባ ፖሊስ ኮሚሽን ምርመራውን አጠናቆ ለአቃቢ ሕግ ማስተላለፉን ዛሬ ማክሰኞ ሰኔ 7 ቀን 2014 ለፍርድ ቤቱ በጽሁፍ አስታውቋል። ከፖሊስ የምርመራ መዝገቡን መረከቡን በጽሁፍ ያረጋገጠው አቃቢ ሕግ የክስ መመስረቻ 15 ቀናት እንዲሰጡት ችሎቱን ጠይቋል። ጋዜጠኛ ተመስገንን ወክለው በችሎት የተገኙት ጠበቃው ሄኖክ አክሊሉ የአቃቢ ሕግን ጥያቄ ተቃውመው ፍርድ ቤቱ የደንበኞቻቸውን የዋስትና መብት እንዲያስከብርላቸው ጠይቀዋል። የግራ ቀኙን ክርክር ያዳመጠው የፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ የጊዜ ቀጠሮ ችሎት የጠበቃውን የዋስትና ጥያቄ ውድቅ በማድረግ ለአቃቢ ሕግ የክስ መመስረቻ 15 ቀናትን መፍቀዱን ኢትዮጵያ ኢንሳይደር ዘግቧል። ፍርድ ቤቱ የጋዜጠኛ ተመስገንን ጉዳይ ዛሬ የተመለከተ ባለፈው ሳምንት ማክሰኞ የፈቀደው የ10 ሺህ ብር ዋስትና በከፍተኛ ፍርድ ቤት ተሽሮ መዝገቡ እንዲመለስ በመደረጉ ምክንያት ሲሆን፣ የዋስትና ትዕዛዙን የሻረው የአዲስ አበባ ፖሊስ ኮሚሽን በትዕዛዙ ላይ ያቀረበውን ይግባኝ በመቀበል ነው።